ሰላም የተወደዳችሁ፣ እንደምን አላችሁ? የእንግሊዝ ፕሪምየር ሊግ ተጀምሯል። በተለይ ትናንትና ስለነበረው የማንቸስተር ዩናይትድ ከአርሰናል የኦልትራፎርድ ጨዋታ፣ ቸልሲ ከክሪስታል ፓላስ በእንግሊዝ ፕሪምየር ሊግ ስታምፎርድ ብሪጅ ላይ ያደረጉትን ጨዋታ በትኩረት እንመለከታለን። በዝርዝር ከማንቸስተር ዩናይትድ ጋር በተያያዘ ምን ተባለ? ተንታኞች ምን አሉ? የቀድሞ የማንቸስተር ዩናይትድ ተጫዋቾች ምን እያሉ ይገኛሉ? ስለ ጨዋታው፣ ስለ ግብ ጠባቂዎች፣ ስለ አዳዲስ ፈራሚዎች፣ አዳዲስ ፈራሚዎችስ ምን ሀሳባቸውን አነሱ? ከጨዋታው በኋላ ዝርዝር የሚነሱ ጉዳዮች አሉ፣ በስፋት እንመለከተዋለን። ተስፋ፣ ከዛ በተጨማሪም ምን ክፍተቶች አሉ በማንቸስተር ዩናይትድ፣ በአርሰናል ቤት፣ ስለ ቀጣይ የውድድር ዓመቱ በሙሉ ስለሚደረጉ ከዚህ በኋላ 37 የፕሪሚየር ሊግ ጨዋታዎች ይቀራሉ። በእነዚህ የ37 ጨዋታዎች ላይ ምን መመልከት እንችላለን? በሁለቱም ቡድኖች በኩል ምልክቶች የታዩበት ነው፣ እናነሳቸዋለን በዝርዝር። የዩናይትድ ዝውውሮችም አሉ፣ ከአርሰናል ጋርም የሚነሱ የዝውውር ሀሳቦች አሉ። ቸልሲ ከቻቪ ሲሞንስ፣ ከክሪስቶፈር እንኩንኩ ጋር በተያያዘ ኢኤስፒኤን፣ ስካይ ስፖርት ይዟቸው የወጡ ዘገባዎችን የነገርናችሁ እንቆያለን። ሌሎች አጫጭር ጉዳዮችንም እንነግራችኋለን። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳችሁ። በቅድሚያ ትናንትና 12 ሰዓት ከ30 ላይ በኦልትራፎርድ ስለተደረገው የማንቸስተር ዩናይትድ እና የአርሰናል ጨዋታ በስፋት እናንሳ። የሁለቱ ቡድኖች ጨዋታ በብዙ መንገድ የሚገለጽ ነው። ማንቸስተር ዩናይትድ 22 የግብ ሙከራዎችን አድርጎ 7 on target፣ ነገር ግን አንድ ግብ ሳያስቆጥር ወጥቷል። ለወትሮ አርሰናል ጥሩ ይጫወታል፣ ማንቸስተር ዩናይትድ ያሸንፍ ነበር። አሁን በተቃራኒው አርሰናል በመጥፎ ደረጃ ወይም ማንቸስተር ዩናይትድ ደግሞ በጣም ድንቅ ጨዋታ ተጫውቶ አርሰናል በጣም ተከላክሎ ጎሉን ጠብቆ አሸንፎ ወጥቷል። በብዙ መንገድ የሁለቱም ቡድኖች የደረጃ ልዩነት የሚገልጽ ሳይሆን አዲስ የውድድር ዘመን በአዲስ መንገድ በምን መልኩ ሊቀጥል ይችላል የሚለውን ነገር የሚያሳይ ነው። Classic የሚባል ጨዋታ አልነበረም በኦልትራፎርድ። ለአርሰናል ግን ጥሩ ጅማሮ ነበር። ሪካርዶ ካላፊዮሪ አልታይ ባይንድር ላይ እንግዲህ በተለይ ጫና ተደርጎ ነበረ። ግቧንም ሪካርዶ ካላፊዮሪ አስቆጥሯል። ስህተት ነበረ የአልታይ ባይንዲር፣ እናነሳዋለን። እነ ጆ ሃርት፣ ከዛ በተጨማሪ ጋሪ ኔቪል፣ ሌሎችም የቀድሞ ተጫዋቾች ያነሷቸው ሀሳቦች አሉ። ምን ማድረግ ነበረበት? በተለይ እንደ ግብ ጠባቂ ጆ ሃርት የአልታይ ባይንዲርን ነገር ሲመለከተው ነበረ። ትናንትና Match of the Day ላይ ቀርቦ አስተያየቱን ሲሰጥ ተመልክቼዋለሁ። ካነሳቸው ጉዳዮች መካከል ለምሳሌ የዳቪድ ራያን ተመሳሳይ የማዕዘን ምቶች ማንቸስተር ዩናይትድ በሚጠቀምበት ሰዓት ላይ ዳቪድ ራያ ምን እንዳደረገ በአማራጭነት ያኛውም የማንቸስተር ዩናይትድ ግብ ጠባቂ አልታይ ባይንዲር ምን ማድረግ ነበረበት በሚለው ጉዳይ ላይ ሀሳቡን አስቀምጧል። አንደኛው እንደሚታወቀው ግብ ጠባቂዎች territory ያቸውን 5 ከ50ውን በደንብ መጠበቅ አለባቸው። የእነሱ ቦታ ነው ይባላል። ትንሽ ንክኪም ለእነሱ የሚፈቀድ ነው። ነገር ግን ግዙፍ ሆነው ጠንካራ ሆነው መገኘት አለባቸው። በዛ ሰዓት ላይ ጆ ሃርት እንደሚያነሳው ሀሳብ በግራ እጁ ኳሱን ለመምታት የሞከረው እንደሚታወቀው በግራ እጁ ነው። ነገር ግን በግራ እጁ በመጠቀም ግራ እጁን ተጠቅሞ አጠገቡ የነበረው የአርሰናል ተከላካይ ዊሊያም ሳሊባ ነው። ዊሊያም ሳሊባ በጣም ጠንካራ ነው። በደንብ ለመሬት ቅርበት ያለው በሚመስል ደረጃ strong የሚባል፣ physicality ውም ጥሩ የሚባል ተከላካይ ነው። ያንንም ከትልቅ ተከላካዮች ጋር ሲፋለም ተመልክተናል። በትናንትናው በዚህም ጨዋታ ላይ በደንብ አልታይ ባይንዲር ማድረግ የነበረበት ግራ እጁን ተጠቅሞ በቀኝ እጁ ኳሷን clear ማድረግ ነበረ። በተመሳሳይ ዳቪድ ራያ ያንን ነበር ያደረገው። በማንቸስተር ዩናይትድ የ corner ሰዓት ላይ በግራ እጁ ደገፍ ብሎ ተጫዋቾቹን በቀኝ እጁ ኳሷን clear punch አድርጎ ነው ያወጣው። አልታይ ባይንዲር ለመያዝ የሚመስል ነገር ነው። በጣም ከባድ ነው ያንን ኳስ ለመያዝ መሞከር። ነክቶታል። ነገር ግን የነካው ኳስ power አልነበረውም። ኳሷን ሊያስቀረው አልቻለም። ወደ ራሱም ሊይዝ punch ቢያደርገው ግን በ box ቢያወጣው ኖሮ በቀጥታ ለማንቸስተር ዩናይትድ የበለጠ ሰፊ እድል የሚፈጥር ነበረ። ለአርሰናል ግን አዲስ የውድድር ዘመን ነገር ግን የተለየ የ corner የማዕዘን ምት አመታት ተመልክተናል። ከዚህ በፊት አብዛኞቹ ተከላካዮች back post ላይ ሆነው ከዛ በኋላ ወደ near post መጥተው እድሏቸውን ይሞክሩ ነበረ። Inswing የሚያደርግ የማዕዘን ምት፣ ወደ ውስጥ እየተጠማዘዘ የሚገባ የማዕዘን ምት ነበር የሚጠቀሙ። ትናንትናም በቶትናም ጨዋታ ከዚህ በፊት በቅድመ ዘመን ዝግጅት ሞክረውት ነበር። ቶትናም ባሸነፈበት ጨዋታ ላይ አምስት ተከላካዮች ከውጪ የማዕዘን ምቱ ከመመታቱ በፊት ጠርዝ ላይ ቆማሉ። ከዛ በኋላ በየክፍተቶቹ ይሮጣሉ። ሚኬል አርቴታ ከጨዋታው በኋላ ያነሳው ጉዳይ ያደረግነው ጥሩ ነገር ቢኖር ተሸንፈናል፣ ነገር ግን ያደረግነው ጥሩ ነገር ቢኖር የእነሱን ስህተቶች መጠቀም ነው። በክፍተቶቹ ያገኘናቸው ነገሮች ሁሉ ተጠቅመን ግብ አስቆጥረናል የሚል ሀሳቡን አንስቷል። እነ ጋብርኤል ማርቲኔሊ፣ ማርቲን ዙቢሜንዲ፣ ዴክላን ራይስ ያሻማውን ማዕዘን ምት ክፍተቶችን ለማግኘት በደንብ ወከባ ሲፈጥሩ ነበር። ያም ዊሊያም ሳሊባ የበለጠ፣ ከዛ በተጨማሪ ሪካርዶ ካላፊዮሪ ደግሞ back post ላይ ብቻውን እንዲደርስ አድርጎታል late ሆኖ። ነገር ግን አንድ ለአንድ ኳሷን በነፃ ዶርጉ ነበር። ነገር ግን ዶርጉን በቀላሉ ነበር መሸፈን የቻለው። ጥሩ ጅማሮ ለአርሰናል፣ ለማንቸስተር ዩናይትድም በብቃት ደረጃ ጥሩ የጀመሩበት ነው። ሩበን አሞሪም ቃሌን ያዙ፣ እንዳትረሱ፣ እንዳትዘነጉ፣ ቃሌን ያዙ። ይህ የውድድር ዘመን እንደ ባለፈው አይደለም፣ የተለየ የውድድር ዘመን ይሆናል፣ እመኑኝ የሚል ሀሳቡን አንስቷል። ማቲያስ ኩና መልእክት አለው ለማንቸስተር ዩናይትድ ደጋፊዎች። ካነሳቸው ጉዳዮች መካከል ኩና በማህበራዊ ትስስር ገጹ ላይ በዚህ ኦልድትራፎርድ ስቴዲየም ላይ የመጀመሪያ ጨዋታዬን ማድረግ በዚህ ድባብ ለእኔ ትልቅ ክብር ነው። እመኑን፣ በቀጣይ የሚስተካከል ቡድን፣ የተሻሻለ ቡድን ትመለከታላችሁ። ይህ የመጀመሪያ ጨዋታ ብቻ ነው የሚል ሀሳቡን አንስቷል። የማንቸስተር ዩናይትድ የቀድሞ ተጫዋች፣ በተከላካይ ስፍራ ላይ ከፕሪሚየር ሊጉ ምርጥ ተጫዋቾች መካከል ሪዮ አንዱ ነው። ሪዮ ፈርዲናንድ ስለ ማቲያስ ኩና የመጀመሪያው ጨዋታ ከሶፋ ላይ ሲያዘልለኝ ነበር። ምን አይነት crazy skill ነው ያለው፣ ምን አይነት የማይታመን ብቃት ነው ያሳየው በሚል ማቲያስ ኩናን አደናንቆ ሀሳቡን ሲሰጥ ተመልክተነዋል። በእርግጥም ማቲያስ ኩና አስደናቂ ጊዜን ያሳለፈ ተጫዋች ነው በብዙ መንገድ። ብሩኖ ፈርናንዴዝም ስለ እነዚህ ተጫዋቾች ሀሳቡን አንስቷል። ከጨዋታው መጠናቀቅ በኋላ ስለ ማቲያስ ኩናና ብሪያን ምቦሞ ብሩኖ ፈርናንዴዝ ካነሳቸው ነገሮች መካከል በጣም ጥሩ የውድድር ጨዋታን የውድድር ዘመን ሊኖራቸው እንደሚችል ተስፋን የሰጠ ነገር አንስቷል። ብሪያን ምቦሞ፣ ማቲያስ ኩና በጣም creative ነበሩ። ቦታ አያያዛቸው በጣም አስደናቂ ነበረ። Well positioned ነበሩ የሚል ሀሳቡን አንስቷል። ከዛ በተጨማሪም በጣም አደገኛ ነበሩ። የት መገኘት እንዳለባቸው፣ ለቡድኑ ምን መጨመር እንዳለባቸው፣ ምን ማድረግ እንዳለባቸው aware ነበሩ። እያንዳንዱ ነገር ያውቁ ነበረ። በጣም ጥሩ ጅማሮ አድርጓል። Impression ኑ በጣም አስገራሚ ነው የመጀመሪያ ጨዋታቸው እንደመሆኑ። ከዚህም የበለጠ ግን እንደሚሆኑ አልጠራጠርም ብሏል። በእርግጥም ከዚህም የበለጠ ጥሩ ግልጋሎት እንደሚሰጡ በማንቸስተር ዩናይትድ በኩል ተስፋ የተጣለበት ጅማሮ አድርጓል። ማቲያስ ኩና የሰጠውን ሀሳብ ሳነሳ ነበረ በማህበራዊ ትስስር ገጽ። ሌላኛው ደግሞ የማንቸስተር ዩናይትድ ተጫዋች አዲሱ ፈራሚ ቤንያሚን ሼሽኮ በማንቸስተር ዩናይትድ የመጀመሪያ ጨዋታዬን በኦልድትራፎርድ ማድረጌ፣ በዚህ በ legendary ው በ Theatre of Dreams የመጀመሪያ ጨዋታ ማድረጌ በጣም ኩራት ይሰማኛል የሚል ሀሳቡን አንስቷል። ይህ የመጀመሪያ ነው፣ በጋራ እንጓዛለን፣ ጠንክረን እንገኛለን የሚል ሀሳቡን አካፍሏል። ማቲያስ ኩናም በተመሳሳይ ያንን ነገር ሲደግመው ነበረ። የማንቸስተር ዩናይትድ አጥቂዎች ሁለቱ ብሪያን ምቦሙና ማቲያስ ኩና ብቻ 9 የግብ ሙከራዎችን አድርጓል። አርሰናል እንደ ቡድን በአጠቃላይ በሙሉ ጨዋታው 9 ሙከራዎችን ነበር ያደረገው። ነገር ግን የአጥቂዎቹን ጅማሮ እንመዝነው፣ እያንዳንዱን አጥቂ ለመመልከት እንሞክራለን። ማቲያስ ኩና፣ ብሪያን ምቦሙ፣ ቪክተር ጊዮኬሬሽ እንዲሁም ደግሞ ተቀይሮ የገባው ሶስቱ የመጀመሪያ ጀማሪ ነበሩ። በመጀመሪያው 11 ቋሚ አሰላለፍ ውስጥ ነበሩ። ሌላኛው ግን ቤንያሚን ሼሽኮ በሜሰን ማውንት ተቀይሮ ነበር የገባው። እነዚህን ተጫዋቾች እንመዝናቸው። ማቲያስ ኩና በጣም ድንቅ የሚባል ጊዜን፣ ምናልባት ግብ የቀረው የጨዋታው ኮከብ፣ አንድ ግብ ቢያስቆጥር የጨዋታው ኮከብ ሊባል የሚችል ብቃት አሳይቷል። ብሪያን ምቦሙም ከግብ ጋር ብቻ መገናኘት የቀረው፣ ፈጠራዎቹ በጣም አስደናቂ ነበሩ። ኳሷን በሚያገኝበት ጊዜ የሚጠቀምበት መንገድ ከአዲስ ተጫዋች በማይመስሉ ደረጃ ነበር ሁለቱም ሲጫወቱ የነበሩት። ከዛ በተጨማሪ ብሪያን ምቦሙ የማንቸስተር ዩናይትድን አማራጭ ነበር። በተለያዩ የማንቸስተር ዩናይትድ ኳሶች ሲገለበጡ እሱን ነበር የሚያገኙት። ብቻውን ነጠል ብሎ ይቆማል። ከዛ በኋላ dribble እያደረገ ለማንቸስተር ዩናይትድ የግብ ሙከራዎችን ሲያደርግ፣ ከኋላ late ሆኖ እየመጣም ሙከራዎችን ሲያደርግ ተመልክተናል። በጣም ድንቅ ጅማሮ አድርጓል። ተስፋ በኦልድትራፎርድ በማንቸስተር ዩናይትድ ሩበን አሞሪም እንዳሉት ነው። በቀጣይ በደንብ ጥሩ የማንቸስተር ዩናይትድ ቡድን ልንመለከት የምንችልበት ነው። ቪክተር ጎኬሬሽና ቤንያሚን ሼሽኮ ግን ተቀይሮም ገብቶ ቪክተር ጎኬሬሽም ተቀይሮ እስኪወጣ ድረስ የበለጠ መስራት እንዳለባቸው፣ ሊጉ ቀላል እንደማይሆን ፍንጭ የሰጠ ነው። በጣም ውጥረት የነበረው ጨዋታ ነበረ። ያልተረጋጋ ቡድን ነበረ በአርሰናል በኩል። ነገር ግን እድሎችን ያን ያክል ብዙ ባልፈጠረበት ጨዋታ ቪክተር ጎኬሬሽ ለቡድን አጋሮቹ በተለይ ጋብሪኤል ማርቲኔሊ እና ቡካዮ ሳካ እድሎችን ለመፍጠር የሚሞክር፣ ከጀርባ ሮጦ የሚያገኛቸውን ኳሶች እነሱ ጋር ለመሳተፍ፣ ከእነሱ ጋር link ለመፍጠር ሙከራ ሲያደርግ ነበር። ፍሬያማ ግን አልነበሩም። ይስተካከላል። የመጀመሪያው ጨዋታ እንደሆነ እንጠብቃለን። ቤንያሚን ሼሽኮ ያን ያክል ተጽዕኖ የፈጠረበትን አጋጣሚዎች በጨዋታው ላይ አልተመለከትንም። ገና እሱ እንደሚታወቀው የመጀመሪያ ሳምንቱ ነው። አንድ ሳምንት ነው። ሰኞ ዕለት ጀምሮ ነው ከማንቸስተር ዩናይትድ ቡድን ስብስብ አባላት ጋር ልምምድ መስራት የጀመረውና ያንንም በተመለከተ ገና ውህደቱ እስኪመጣ እሱም ልምምዱን ዘግይቶ መጀመሩን ተከትሎ የ fitness ደረጃ የሚባል ነገር አለ። ነገር ግን የፕሪሚየር ሊግ tax የሚባለው ነገር በእርግጥም ያስፈልግ ይሆን ወይ? የፕሪሚየር ሊግ ተጫዋቾች ዋጋቸው ቢወደድ ትክክል ነው ወይ የሚለውን ጉዳይ በደንብ የሚያስመሰክር ነገሮች ተመልክተናል። ሁሉም አራቱም የመጀመሪያ ጨዋታዎቻቸው ነው በፕሪሚየር ሊጉ ላይ ለየክለቦቻቸው ያደረጉት። በእርግጥ ሁለቱ ተጫዋቾች በማቲያስ ኩናና ብሪያን ምቤሞ በሊጉ ላይ የቆየ ልምድ አላቸው። ነገር ግን ሁለቱ ከፖርቹጋልና ከጀርመን የመጡ አዳዲስ ተጫዋቾች ናቸው። ያንን ይመስላል። ከዚህ በፊት ከፕሪሚየር ሊግ እና አርሰናል ሲያተርፉበት የነበረ ዝውውር ነው። ሌሎችም ቡድኖች ለምሳሌ ቸልሲ ሮሚዮ ላቪያን፣ ሞይሰስ ካይሴዶን ከፕሪሚየር ሊግ ሲያመጣ በደንብ በጥሩ መንገድ በጊዜ መዋሃድ የቻሉ ተጫዋቾች ናቸው። ሌሎችንም ኮል ፓልመር የፕሪሚየር ሊግ ተጫዋች ነው። በቸልሲ ምን ያክል ቶሎ እንደተዋሃደ ተመልክተናል። አርሰናል ዴክላን ራይስን ሲያመጣ እንደ አዲስ ፈራሚ ሳይሆን በፕሪሚየር ሊጉ ላይ እንዳለ ተጫዋች ነው የተመለከትነው። ለምሳሌ ትናንትና ማርቲን ዙቢሜንዲ የመጀመሪያው ጨዋታ ነው በፕሪሚየር ሊጉ ላይ፣ ገና መላመድ እንዳለበት ምን እንደሚቀረው ያሳየ ነው። ምናልባት ሌላ story ይሆን ነበረ እሱ ተቀይሮ የሚወጣበት ቶሎ ሚኬል አርቴታ ምናልባት አማራጭ አልነበረውም እንጂ በሱ በትክክለኛ ቦታ ላይ ክርስቲያን ኖርጋርድ በትናንትናው የቡድን ስብስብ ውስጥ አልነበረም። ቢኖር በጥሩ ደረጃ ሊያጫውተው ሊያሳትፈው ይችል ነበረ። ቶሎም የማርቲን ዙቢሜንዲ መቀየር እንመለከት ነበር። በጣም ጥሩ ነበር ማለት በጣም ከባድ ነው። ገና የፕሪሚየር ሊጉን ሂደቶች፣ የፕሪሚየር ሊጉን intensity፣ የፕሪሚየር ሊጉን transitional እግር ኳስ መልመድ እንዳለባቸው የሚያሳዩ ነገሮችን ተመልክተናል። ቤንያሚን ሼሽኮ ከዛ በተጨማሪ ቪክተር ዮኬሬሽ ምን ያሳዩናል? ለማንቸስተር ዩናይትድ ግን ቤንያሚን ሼሽኮ ባይገባ እንኳን ምን ያክል ጥሩ የማጥቃት አማራጭ ይዘው እንደሚቀርቡ መናገር ይቻላል። ከሚኬል አርቴታ ጋር በተያያዘ ትናንትና ማምሻውም በሰራነው ቪዲዮ ላይ በፕሪሚየር ሊጉ ብዙ ጨዋታዎችን ያሸነፈው ወልቭስን ነው 9 ጨዋታዎች ላይ፣ ማንቸስተር ዩናይትድን ደግሞ 8 ጨዋታዎች ላይ አሸንፏል። ከ5 በላይ ጨዋታዎችን አድርጎ ከነዚህ ቡድኖች ጋር ወልቭስና ማንቸስተር ዩናይትድ ብዙ ጨዋታ በሚኬል አርቴታ ደረጃ ማለት ነው ሚኬል አርቴታ ብዙ ያሸነፈባቸው ጨዋታዎች ናቸው። ከዛ በተጨማሪ በፕሪሚየር ሊጉ እንግዲህ ከቸልሲ ጋር 1400 ቀናት አልፏል ከተሸነፈ፣ ከሊቨርፑል ጋር 1250 ቀናት ትናንት አንስተኗል። ቶትናም ሆትስፐር 1191 ቀናት ተቆጥሯል አርሰናልን ካሸነፈ። ማንቸስተር ዩናይትድ የትናንትናውን ጨምሮ 1078 ቀናት ተቆጥሯል። ማንቸስተር ሲቲ 844፣ ሌሎቹ ከ1000 በላይ ቀናት ተቆጥሮባቸዋል። ባለፉት 2 ዓመታት አንድ ቁጥርም ስመለከት ነበር ከሚኬል አርቴታ ጋር በተያያዘ እሱም ሲያነሳው የነበረ ጉዳይ ነበረ። ወደ አርሰናል ስመጣ የመጀመሪያ ጊዜያት ላይ አርሰናል በኦልትራፎርድ ካሸነፈ ካልተሳሳትኩ ይላል ሚኬል አርቴታ 18 ወይም 22 ዓመታት ተቆጥረው ነበረ። ነገር ግን ከመጣው በኋላ ነገሮች ተስተካክሏል። አሁን ከትናንትናው 1-0 ድል በኋላ ወደ መልበሻ ቤት ሳመራ ሁላችንም ደስተኛ አልነበርንም። 3 ነጥብ አግኝተናል፣ አሸንፈናል፣ ደስተኛ አልነበርም። ይህ ጥሩ ምልክት ነው ብሏል። በእርግጥም ጥሩ ምልክት ነው። በነጥብ ብቻ አይደለም፣ በአጨዋወት ደረጃቸው የአርሰናል ተጫዋቾች ደስተኛ እንደማይሆኑ ትናንት ለምሳሌ ማንቸስተር ዩናይትድ ደጋፊዎች በእኛ ሀገርም በማህበራዊ ትስስር ገጽ፣ በቲክቶኮች በተለያየ መንገድ reaction ኦችን ስንመለከት ነበር። የአርሰናል ደጋፊዎች ደስተኛ አልነበሩም፣ 3 ነጥብ አግኝተዋል። የማንቸስተር ዩናይትድ ደጋፊዎች 3 ነጥብ አላገኙም፣ ተሸንፈዋል 1-0 በሆነ ውጤት። ነገር ግን ደስተኛ ነበሩ። በቡድን እንቅስቃሴ ያንን የምንፈልገው ማንቸስተር ዩናይትድ ይህ ነው የሚል ነገር ሲያነሱ ነበረ። በጣም በጣም ትልቅ ውጤት ነው ብሏል። በኦልትራፎርድ ከባድ ጨዋታ ሊሆን ነበር። ነገር ግን ከውጤቱም በተጨማሪ moment ኦች ይኖራሉ። የማንቸስተር ዩናይትድ ለምን በዚህ ደረጃ ተጫወተ የሚለውንም ሚኬል አርቴታ ሲያነሳ አዲስ ነገር build እያደረጉ የተለየ ነገር እየገነቡ እንደሆነ ስሜቱ Momentum ላይ እንዳሉ ያስባሉ። ስለዚህ አዳዲስ ፈራሚዎችን ይዘዋል። ከዛ በተጨማሪ አዲሱን season በገራሚው በጥሩ መንገድ መጀመር ይፈልጋሉ። ለዛም ነው ጥረት ሲያደርጉ የነበረው የሚል ሀሳቡን አንስቷል። ነገር ግን እንዳየነው ጨዋታው እኛም በማሸነፋችን ደስተኛ ነኝ፣ ጥሩ ነገሮችን አንስተናል፣ ቀደም ጥሩ ነገሮችን አድርገናል ብለዋል። ሁለት የተለዩ በልዩነት ያደረግናቸው ነገሮች ነበሩ። አንደኛው የማዕዘን ምቱን በጥሩ መንገድ ማሻማት፣ ሁለተኛው ደግሞ በጥሩ መንገድ ያንን የማንቸስተር ዩናይትድ ስህተቶችን መጠቀም የሚል ሀሳቡን ሲያነሳ ነበር ሚኬል አርቴታ። እንግዲህ ባለፉት 20 ጨዋታዎች በፕሪሚየር ሊጉ 20 ጨዋታዎች ማለት በ2 ዓመታት ሊቨርፑል፣ ቸልሲን፣ ዩናይትድን፣ ቶትናምን እንዲሁም ደግሞ ማንቸስተር ሲቲን በገጠመበት የተሸነፈው ከ2 ዓመታት በፊት ነው አርሰናል በሚኬል አርቴታ ስር። እንግዲህ በአርሰናል በኩል ደግሞ ከሜዳ ውጪ በእነዚህ ጨዋታዎች ላይ ማሸነፍ የቻለው ሁለት ጨዋታዎች ብቻ ነበር ባለፉት 40 ጨዋታዎች። ነገር ግን ከባለፈው ዓመት ጀምሮ ጥሩ የድል ጉዞ ላይ ይገኛል። Ideal የሆነ መሻሻሎች እንዳሉ በደንብ መናገር ይቻላል። አዲስ የውድድር ዘመን በአዲስ ቡድን የተሻሻለ ዩናይትድ፣ ነገር ግን ተመሳሳይ የግብ ጠባቂ ስህተትን የተመለከትንበት ነበረ በማንቸስተር ዩናይትድ በኩል። ሮይ ኪን ያነሳውን ሀሳብ ላካፍላችሁ። ከሮይ ኪን ጋር በተያያዘ በማንቸስተር ዩናይትድ expectation ኑ ወይም ለማንቸስተር ዩናይትድ ያለው ጥበቃ በጣም ዝቅ ያለ ነው። ለዛም ነው ጋሪ ኔቪልም በ commentary ው ላይ ሲያነሳው ነበር በጨዋታው የቀጥታ ስርጭት በሚያስተላልፍበት ጊዜ ላይ 1-0 ተሸንፎ ሁሉም የተመቸ ወይም ሁሉም ደስተኛ ነበር፣ ያን ያክል የከፋው ሰው አልነበረም የሚል አንስቷል ሮይ ኪን። በተለይ ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትድ ሁልጊዜም በጣም ጥሩ መሆን ያለበት፣ ሁሉም ጊዜ ያ ነገር ለእኔ ያሳስበኛል። ከዛ በተጨማሪ አዳዲስ ፈራሚዎች ነበሩ፣ encouragement ኦች አሉ፣ መሻሻሎች አሉ፣ ሌሎችም ነገሮች በሜዳ ላይ መጥቀስ ይቻላል። ነገር ግን ሁል ጊዜ መመልከት ያለብን ውጤቱ ነው ይላል ጋሪ ኔቪል። ነጥቡ 3 ነጥብ የታጣበት ነው፣ የተሸነፍንበት ነው፣ ውጤቱን ነው፣ obviously ውጤቱን ነው ማሻሻል ያለብን እንጂ አጨዋወታችን ላይ እየተሸነፍንም ቢሆን መቀጠል አለብን ብሎ ማሰብ ተገቢ አይደለም የሚል አንድምታ ያለው ሀሳብ ነው እየሰነዘረው። ግብ አላስቆጠርንም፣ ተሸንፈናል። ይህንን ነው መመልከት ያለብን እንጂ ውጤቱን እያለን ማሰብ የለብንም ብሏል። ከማዕዘን ምት ማንቸስተር ዩናይትድ ከ2023/24 የውድድር ዘመን ጀምሮ ብዙ ግቦች በፕሪሚየር ሊጉ ላይ ያስተናገደ ቡድን ነው። 23 ግቦች የትናንትናውን ጨምሮ ተቆጥሮበታል። ኖቲንግሃም ፎረስት 20 ግቦች የተቆጠረበት ነው። ቶትናም 19 ግቦችን አስተናግዷል። ሌሎቹ ቡድኖች እዚህ ደረጃ ላይ በቅርበት አይገኙም። ለምሳሌ አርሰናል 14 ግቦች ነው የተቆጠሩበት፣ ከማንቸስተር ዩናይትድ አንጻር በጣም ብዙ ነው። ቼልሲ 13 ግቦችን አስተናግዷል። ሊቨርፑል በጣም በመከላከሉ የቆሙ ኳሶች በጣም ድንቅ የሚባል ቡድን እንደሆነ የሚታወቅ ነው፣ የሚመሰከርም ነው። ከዩናይትድ ጋር በተያያዘ ውጤቱ ደስተኛ ላያደርግ ይችላል ሩበን አሞሪምም እንዳሉት፣ ነገር ግን የሆነ የሚያሰለች አይነት ጨዋታ አልነበረም። በጣም ድንቅ የሚባሉ ፈራሚዎችን ማንቸስተር ዩናይትድ እንዳገኘ የፕሪሚየር ሊጉን ታክስ ከፍሎ እንኳን ቢያስፈርማቸው ተገቢ እንደነበረ የሚያሳይ ነው። ከዚህ በፊት የማንቸስተር ዩናይትድን ተጫዋቾች እስቲ እንመልከት። በ performance ደረጃ perform የማያደርጉ፣ ከዛ በተጨማሪም በስታንዳርድ ደረጃ ዝቅ ያለ፣ overpriced፣ ከዋጋቸው በላይ የሚከፈላቸው፣ overrated የሆኑ፣ በጣም ግምታቸው ከፍ ያለ ነገር ግን የማይገባቸው አይነት ተጫዋቾች የነበሩበት ነው። ነገር ግን ያንን አሻሽሎ በልዩ ደረጃ ይህንን መመልከት ይቻላል። ከማንቸስተር ዩናይትድ ጋር በተያያዘ expectation ኑ በጣም ለሁሉም እዚህ ዝቅ ያለ እንዳለው ሮይ ኪን፣ ነገር ግን ዝቅ ቢልም በማንቸስተር ዩናይትድ በኩል ግን አሁን ነገሮች መስተካከል እንዳለባቸው ተነስቷል። ከሩበን አሞሪም ጋር በተያያዘ ግብ ጠባቂውን በተመለከተ አንድ ወሳኝ ነገር አንስቷል። Foul ነው ወይ አይደለም? ዊሊያም ሳሊባ መጀመሪያ ላይ በእጁ ግብ ጠባቂውን ሲይዘው ተመልክተናል። ነገር ግን ጠንካራ ነበር ወይ የሚለው በጣም ከባድ ነው። ለመመለስ የሞከረበት መንገድም ትክክል እንዳልነበረ የሚያሳዩ ሀሳቦች አሉ። ከዊሊያም ሳሊባ ውጪ foul ነው አይደለም የሚለውን ትተን ነው ይላሉ ሩበን አሞሪም። እሱ ጠንካራ መሆን ነበረበት። አልታይ ባይንዴር ኦናናን ወይም ደግሞ ቶም ሂተንን ለምን አላሰለፍክም ተብሎም ተጠይቆ ነበር። በብስጭት ነበር ነገሩን የመለሰው። ከቪክተር ዮኬሬሽ ጋር በተያያዘ ምንም አይነት የግብ ሙከራ ሳያደርግ ነው የወጣው። Successful pass ኦቹ አራት ብቻ ነበሩ። አጠቃላይ በማንቸስተር ዩናይትድ የግብ ክልል ላይ ሶስት ኳሶችን ነክቷል። Total touch የነካቸው 22 ኳሶች ናቸው። Aerial duel፣ የአየር ላይ ኳሶች ጥንካሬው እንደማይሆን ይገመታል በፕሪሚየር ሊጉ ላይ እስካሁንም። ትናንትና ለምሳሌ የማቲያስ ዴሊት ወደ ሜዳ መግባት ዋነኛ ምክንያት የእሱ እንደነበር ይታወቃል። በትክክልም ለምን ወደ ሜዳ ገባ የሚለውን በስፋት ስንመለከት በ6 ለ1 በሆነ aerial duel ከስድስቱ አንዱን ብቻ ነው ማሸነፍ የቻለው። በጣም ደካማ እንደነበረ በብዙ መንገድ መናገር ይቻላል። ለሁሉም ብዙ ነጥቦች አነሳንበት የማንቸስተር ዩናይትድና የአርሰናል ጨዋታ። ከቪክተር ጊዮኬሬሽ ጋር በተያያዘ ግን የአርቴታን አንድ ሀሳብ ልጨምር። ቪክተር ጊዮኬሬሽ ብዙ ጥሩ ነገሮችን አድርጓል። ነገር ግን አሁን ማየት ያለብን የውድድር ዓመቱን በአሸናፊነት መጀመራችን የመጀመሪያ ጨዋታ ጥሩ ጅማሮ ነው፣ የመክፈቻ ጨዋታ እንደመሆኑ የሚል ነገር አንስቷል። አሰልጣኝ ሩበን አሞሪም በተቃራኒው ከዚህ በኋላ ያሳየነው ነገር ቢኖር ትልልቅ ቡድኖችን እንደ አርሰናል አይነት ትልልቅ ቡድኖችን ማሸነፍ እንደምንችል አሳይተናል። ያንን ልትወስዱት የሚገባ ትልቁ ትክክለኛው ነጥብ ነው የሚል ነገር ተነስቷል። ለሁሉም ጥሩ ጥሩ ነገሮችን አንስተናል ብለን ተስፋ እናደርጋለን። ከጨዋታው ጋር በተያያዘ ከ13 ዓመታት በፊት ሩበን አሞሪም በትናንትናው ዕለት ልክ ከ13 ዓመታት በፊት ነበር አርሰናል ለቆ ወደ ማንቸስተር ዩናይትድ የተዘዋወረው። ትናንትናም ከ13 ዓመታት በኋላ ቫን ፔርሲ አርሰናልን ለቆ ዩናይትድን በተቀላቀለበት ከ13 ዓመት በኋላ ሁለቱ ቡድኖች ያደረጉት ጨዋታ ነበረ። ባለፉት ስድስት ጨዋታዎች በፕሪሚየር ሊጉ አርሰናል በማንቸስተር ዩናይትድ አልተሸነፈም። ከዛ በተጨማሪም ጥሩ ጅማሮ ለሁለቱም ቡድኖች የተደረገበት ነው። ከአማካኝ ስፍራ ጋር በተያያዘ ግን ካዝሜሮ ጥሩ ተንቀሳቅሷል። ማኑኤል ኡጋርቴ ሲገባ ግን የቡድኑ አጠቃላይ እንቅስቃሴ ትንሽ ደከም ያለበት ነው። ሉክ ሾ፣ ሜሰን ማውንት እንደ አዲስ ፈራሚ ሊቆጠሩ የሚገቡ በጣም ጥሩ የጨዋታ ጊዜን ያሳለፉ ተጫዋቾች ናቸው። ማቲያስ ኩና፣ ብሪያን ምቦሞ፣ ከዛ በተጨማሪ ቤንያሚን ሼሽኮ መሻሻሎችን ሲያሳይ በደንብ ጥሩ ዩናይትድን በስፋት እንመለከታለን ተብሎ ይጠበቃል። ከትናንትና ጨዋታ በኋላ ራስመስ ሆይሉንድ ከቡድኑ ስብስብ ውጪ ነበረ። በዚህ በዩናይትድ እያንዳንዱ ተጫዋች መፎካከር አለበት፣ perform ማድረግ አለበት። ያለበለዛ ሌላው የቡድን አጋሩ ቦታውን ይይዝበታል። እኔም የተለያዩ ብዙ mistake ኦችን፣ ስህተቶችን እሰራለሁ፣ ነገር ግን የሚገባው ተጫዋችን እንዲጫወት በማድረግ ውሳኔዎችን ወስናለሁ። ራስመስ ሆይሉንድ ወደ ቡድን ስብስቡ ያልመጣው ለዛ ነው በሚል ሀሳባቸውን አካፍሏል። ሩበን አሞሪም ከጨዋታው መጠናቀቅ በኋላ አሁንም የመውጫው መንገድ ላይ እንደሆነ የሚያሳዩ ሀሳቦች አሉ። ከዛ ውጪ ቸልሲ ያደረገውን ጨዋታ ላንሳና የዝውውር ሀሳቦችን እንመለከታለን። ቸልሲ በስታምፎርድ ብሪጅ የኦሊቨር ግላስነርን ቡድን ገጥሞ ነበረ። የኦሊቨር ግላስነር ቡድን ማለት በቅርብ ጊዜያት ላይ በጣም ድንቅ ጊዜን እያሳለፈ የሚገኝ ቡድን ነው። እንደ አጠቃላይ ብዙ ነገሮችን መናገር ይቻላል ከቡድኑ እንቅስቃሴ ከውጤቶች ጋር በተያያዘ። ለምሳሌ ክሪስታል ፓላስ ባለፉት 10 የፕሪሚየር ሊግ ጨዋታዎች ላይ፣ ከእነዚህ 10 ጨዋታዎች ላይ ለምሳሌ በ10 ጨዋታዎችን ስንመለከት ከአርሰናል ጋር ከሜዳ ውጪ፣ ከሊቨርፑል ጋር ከሜዳ ውጪ፣ ከቼልሲ ጋር ከሜዳ ውጪ፣ ከቶተንሃም ጋር ከሜዳ ውጪ፣ የኤፍኤ ካፕ semi final ከ አስቶን ቪላ ጋር፣ የኤፍኤ ካፕ final ከማንቸስተር ሲቲ ጋር፣ ኮሚኒቲ ሺልድ ከሊቨርፑል ጋር፣ በእነዚህ ሁሉ ጨዋታዎች የክሪስታል ፓላስ ቡድን፣ የኦሊቨር ግላስነር ቡድን አልተሸነፈም። 10 ጨዋታዎች ሁለት ዋንጫ ያገኘበት ነው። በጣም በጣም ጥሩ ጨዋታ ነበር በትናንትናው ዕለትም። ትናንትና የቼልሲ ደጋፊዎች እንግዲህ ሽንፈትን ሊሸነፉ የሚችሉበት አጋጣሚ ነበረ። በተለይ ደግሞ የኤቤሬቺ ኤዜ ቅጣት ምት በቀጥታ ተቆጥራ ነበር። ነገር ግን ኳሷ የተሻረችበት ምክንያት ማርክ ጌይ የቼልሲ defensive wall አለ እና ያንን wall ወይም የመከላከል ግርግዳ ርቆ አልነበረም የተቀመጠው። ርቆ ሳይቀመጥ በቅርብ ርቀት ነበረ ቁጭ ከነሱ ጋር እንግዲህ ሸፍኗቸው ወይም ሲጋፋቸው ሞክረዋል። በዛ ምክንያት ግቧ እንድትሻር ምክንያት ሆና ተመልክተናል። ለሁሉም ቸልሲ የመጀመሪያውን ጨዋታ በጥሩ መንገድ ጀምሯል ማለት አይቻልም። እነ ዊሊያም ኤስታቪዮ ተቀይሮ ገብቶ ነበረ። ከዛ በተጨማሪ አንድሬ ሳንቶስ ጥሩ የግብ ዕድል አግኝቶ ነበር። የጨዋታው መጠናቀቂያ ላይ አልተጠቀመበትም። ኮል ፓልመርን ግን እናንሳ። 17 የፕሪሚየር ሊግ ጨዋታዎች ተቆጥሯል ግብ ሳያስቆጥር። ኮል ፓልመር January ላይ ነበር ለመጨረሻ ጊዜ ከ open play በፕሪሚየር ሊጉ ላይ ግብ ማስቆጠር የቻለው። ከዛ በኋላ በ open play ግብ ሳያስቆጥር ቀጥሏል። የግብ ድርቁ እንደቀጠለ ይገኛል። እሱ ግን ኮል ፓልመር ግን መልእክት አለው። የማራቶን ነው፣ Sprint አይደለም ወይም የአጭር ርቀት የ100 ሜትር ውድድር ሳይሆን የማራቶን ውድድር ነው። ገና ቀስ ብለን በሂደት የምናያቸው ነገሮች ይኖራሉ የሚል ሀሳቡን አካፍሏል። ለሁሉም ዛሬም ሊድስ ዩናይትድ ከኤቨርተን በፕሪሚየር ሊግ የሚያደርጉ ጨዋታ አለ። ጃክ ግሪሊሽን የመመልከት እድል ይኖራቸዋል። በስፔን ላሊጋም ኤልቼ ከሪያል ቤቲስ የሚያደርጉ ጨዋታ አለ። ትናንትና በእርግጥ በስፔን ላሊጋ ምናልባት ከሰሞኑ ከተደረጉ ጨዋታዎች መካከል ጥሩ ፉክክር የነበረበት የኤስፓኞልና አትሌቲኮ ማድሪድ ጨዋታ አትሌቲኮ ደ ማድሪድ በኤስፓኞል 2-1 በሆነ ውጤት የተሸነፈበት ነበር። ትናንትና ኖቲንግሃም ፎረስት ከቆመበት ቀጥሏል። ባለፈው የውድድር ዘመን የአውሮፓ ተሳትፎ ማግኘቱ ጥሩ ተሞክሮ፣ ጥሩ ስኬት ነበረ። ዘንድሮስ ከዛ የተሻለ ምን ያስመዘግባል? 3-1 በሆነ ውጤት በሜዳው በሲቲ ግራውንድ ብሬንትፎርድን አሸንፎ ጀምሯል። ዝውውሮችን ላንሳ። ከኤቤሬቺ ኤዜ ጋር በተያያዘ ትናንትና አይሰለፍም ተብሎ ሲነገር ነበረ። ምክንያቱም ደግሞ ወደ ቶትናም ዝውውሩ ቀርቧል በሚሉ በርከት ያሉ ሀሳቦች ሲነሱ እንደነበረ እናስታውሳለን። ኦሊቨር ግላስነር ከጨዋታው በኋላ በብዙሃን መገናኛዎች የምትሰሟቸውን ነገሮች በሙሉ አትመኑ፣ ሁሉም ትክክል ላይሆን ይችላል በሚል ሀሳባቸውን አካፍሏል። ከኤዜ ጋር በተያያዘ 27 ዓመቱ ላይ ይገኛል። Clause ኡ የውል ማፍረሻው ተጠናቋል፣ expired አድርጓል። ስለዚህ ፓላስ ነው የሚወስነውን፣ ይለቃል፣ ይቆያል የሚለውን ምን እንደሚሆን የፓላስ ውሳኔ ነው የሚል ሀሳባቸውን ኦሊቨር ግላስነር አንስቷል። ትናንትና ማርክ ጌይ አሰልጣኙን ዘግቷቸው ሳያናግራቸው ሲያልፍ ነበረ። ይህም ከክለቡ መልቀቅ ይፈልጋል የሚለውን የሚያሳይ ነው በሚል ዘገባዎች ወጥተዋል። ከዛ ውጪ አሌክዛንደር አይዛክ እና የሊቨርፑል ጉዳይ አሁንም እየተነሳ ያለ ጉዳይ ነው። ከዚህ ጋር በተያያዘ ቤን ስፖርት ላይ ሪቻርድ ኪ ትናንትና ጨዋታ ሲያስተላልፍ ያነሳቸው ጉዳዮች ነበሩ። ከነዚህ መካከል አንዳንድ ነገሮችን እየሰማሁ እገኛለሁ ብሏል። ቀረብ ያለ ሰው እንደሆነ ይታወቃል። 100 ሚሊዮን ፓውንድ፣ 110 ሚሊዮን ፓውንድ ሊቨርፑል አቅርቦ እንደነበር ይታወቃል። አሁን ሁለተኛ ጥያቄ አቅርቧል። 80 ሚሊዮን ፓውንድ የመጀመሪያ ክፍያ፣ ከዛ በቀጣይ ዓመት ደግሞ 60 ሚሊዮን ፓውንዱን እንክፈል፣ ያ ማለት ደግሞ በአጠቃላይ 140 ሚሊዮን እንክፈል ለአሌክዛንደር አይዛክ የሚል ጥያቄ ስለማቅረቡ የሚያሳዩ ዘገባዎችን ተመልክቻለሁ። ነገር ግን እሱ ብቻ አይደለም ይላል ሪቻርድ ኪ። ሪያል ማድሪድም የአሌክዛንደር አይዛክን ዝውውር ለማጠናቀቅ ፍላጎት አለው። ተጫዋቹን ለማስፈረም እያጤና ይገኛል። ነገሮችን በተለይ ሮድሪጎ ለመልቀቅና ከማንቸስተር ሲቲ ጋር በቀጣይ ቀናት ላይ ድርድር ይኖራሉ ተብሎ ይጠበቃል። ቡድኖች አሁን ባለፉት ቀናት ትኩረታቸው ጨዋታ ላይ ነበር። ከዛሬ ጀምሮ ደግሞ በርከት ያሉ የዝውውር ዜናዎችን፣ የሚጠናቀቁ ውሎችን፣ አዳዲስ ፊርማዎችን እንሰማለን ብለን እንጠብቃለን። ሪቻርድ ኪም እያነሳ ያለው ጉዳይ ይህን ነው። በቀጣይ ሪያል ማድሪድ በዝውውሩ ላይ ወደዚህ frame ገብቶ ልንመለከተው እንችላለን። Ultimate goal ኡ ሪያል ማድሪድ የዚህን ዝውውር ማግኘት ነው። በቀጣይ በተለይ ፉክክር ይጠብቀዋል። ሮበርት ሌቫንዶቭስኪ ምናልባት በባርሴሎና የመጨረሻ ውድድር ዘመኑ ሊሆን ይችላል። ስለዚህ ማንቸስተር ሲቲን ከማንቸስተር ሲቲ ኤርሊንግ ብራውት ሃላንድ ወይም አሌክዛንደር አይዛክ፣ ቤንያሚን ሼሽኮ አስቀድሞ ሲያስቡት የነበረ ተጫዋች እንደነበር በባርሰሎና በኩል ሲነገር ነበር። ከሪያል ማድሪድ ጋር በተያያዘ ስፖርት የተባለው የስፔን ጋዜጣ አስገራሚ ዘገባን ይዞ ወጥቷል። ሪያል ማድሪድ ብዙ ያመንኩት ዘገባ አይደለም። በእርግጥ ሪያል ማድሪድ እንደዚህ አይነት ዝውውሮችን ከአርሰናል ዊሊያም ሳሊባን ለማስፈረም ጥያቄ አቅርቦ ከሮድሪጎ ጋር አርሰናል ነገሩን ውድቅ አድርጎታል። ቅይር ነበር የጠየቀው ሮድሪጎን ወደ አርሰናል፣ ዊሊያም ሳሊባ ወደ ሪያል ማድሪድ። ነገር ግን ነገሩን አርሰናሎች ውድቅ አድርገውታል የሚል ዘገባን ተመልክቻለሁ። ነገር ግን ሪያል ማድሪድ እንደዚህ አይነት ዝውውሮችን ከማድረጉ በፊት በብዙሃን መገናኛዎች ተጫዋቾቹን የሚረብሹ ብዙ ዘገባዎችን ያወጣና ነገሮቹ ከተተረማመሱ በኋላ፣ ነገሮቹ መስመር ለሪያል ማድሪድ ከያዙ በኋላ ነበር የዝውውር ጥያቄዎችን የሚያቀርበውና ይህንን ድንገት ሳንሰማው ድንገት የተከሰተ ዘገባ ነው እና ብዙ እያስባለ ይገኛል። ከኦሌክሳንደር ዚንቼንኮ ጋር በተያያዘ ፌነርባቼ ለአርሰናል ጥያቄ አቅርቧል። የመጀመሪያው 3 ሚሊዮን ዩሮ፣ ከዛ በኋላ በውሰት ውል ነው የውሰት ውል ክፍያ፣ ከዛ 10 ሚሊዮን ዩሮ ለተጫዋቹ ለመክፈል ጥያቄ ስለማቅረቡና የዚንቼንኮ ምላሽ ብቻ እንደሚጠበቅ ተነግሯል። ከኢንተር ጋር በተያያዘ አንድ አስገራሚ ሽያጭ አከናውኗል። ይህም ሽያጭ በብዙ መንገድ እየተነሱ ያሉ ጉዳዮች መካከል የሚያስገርሙ ናቸው። ኒኮላ ዛልዌስኪ የተባለ ተጫዋችን ባለፈው አስፈርሞ ነበር ከሮማ በ6.5 ሚሊዮን ዩሮ በውሰት ውል በቋሚነት የማስፈረም መብት ኖሮት በቋሚነት አስፈርሞት ነበር። January ላይ የመጣ ተጫዋች ነበር። ነገር ግን ክርስቲያን ኪቩ ተጫዋቹን አልወደዱም። በክለቡም የሚቆይ አይመስልም። ከ6 ወራት በኋላ የገዛውን ተጫዋች በዛው በ17 ሚሊዮን ዩሮ አትርፎ ሊሸጠው ለአታላንታ እንደተቃረበ የሚያሳዩ ዘገባዎችን ተመልክቻለሁ። ቸልሲን በተመለከተ ቻቪ ሲሞንስ የሚፈልገው አንድና ብቸኛ ክለብ ቸልሲን ብቻ ነው በሚሉ ዘገባዎች ይወጡ ይገኛሉ። ከቸልሲ ጋር አስቀድሞ ስምምነት ላይ ደርሷል። የቸልሲን የመጨረሻ ድርድር ከአርቢ ላይፕዚግ ጋር እየጠበቀ ይገኛል የሚሉ ዝርዝር ዘገባዎችን ተመልክቻለሁ። ከቻቪ ሲሞንስ ጋር በተያያዘ 22 ዓመቱ ላይ ይገኛል። በባየርን የኪንግስሌይ ኮማን ተተኪ እንዲሆን ይፈለጋል። ማንቸስተር ሲቲም ወደ ቡድኑ ማምጣት ይፈልጋል። ፔፕ ጋርዲዮላ በተለይ ጃክ ግሪሊሽ ከለቀቀ በኋላ እነ ጄምስ ማካቲ ለቀዋል። ሪኮ ሉዊስም አሁንም ሊለቅ የሚችል ተጫዋች ነው። ሌሎችም ስሞች ይጠቀሳሉ። ስለዚህ በ80 ሚሊዮን ዩሮ አርቢ ላይፕዚግ ተጫዋቹን መልቀቅ ይፈልጋል። 68 ሚሊዮን ፓውንድ አካባቢ። ቸልሲ ግን ያንን ክፍያ ይከፍላል ተብሎ አይጠበቅም። ከክሪስቶፈር እንኩንኩ ጋር በተያያዘ ምን አዲስ ነገር አለ ላላችሁን የቸልሲ ደጋፊዎች ከሚነሱ ጉዳዮች መካከል ቸልሲ ለተጫዋቹ ዝውውር የቋሚነት ሽያጭ ነው የፈለገው። ባየር ሙኒክ ግን ስካይ ስፖርት እንዳስነበበው ከሆነ ባለፉት ቀናት ድርድር ሲያደርግ ነበር። የውሰት ውል ነው የጠየቀው። በውሰት ክሪስቶፈር እንኩንኩን የ27 ዓመቱን ተጫዋች፣ የፈረንሳይ ብሔራዊ ቡድን ተጫዋች ለማስፈረም የውሰት ውል ጥያቄ ነው ያቀረበው። ያ ደግሞ በፍጹም የተወደደ አልሆነም። በክለቡ በኩል፣ በቸልሲ በኩል ተጫዋቹን በቋሚነት ነው መልቀቅ የሚፈልገው። እስከ መጨረሻ ሳምንታት ድረስ ሊኖሩ የሚችሉ ሂደቶች አሉ። ትናንትናም እንዳነሳሁት ነው የዳቪድ ዴሂያና የማንቸስተር ዩናይትድ ጉዳይ በድጋሚ ስማቸው እየተያዘ ይገኛል። ከፊዮሬንቲና ዘሰን ነው ዘገባውን ይዞት የወጣው። ትናንትና በተለይ ማንቸስተር ዩናይትድ ግብ ጠባቂ እንደሚያስፈልገው በደንብ ያሳየ ጨዋታ ነው። ቢያንስ ጃንሉጂ ዶናሩማን ቢያመጡ፣ ትናንትናም ጃንሉጂ ዶናሩማ ከፒኤስጂ 1-0 ናንስን ባሸነፈበት ጨዋታ ላይ አልነበረም፣ ጭራሽ ከስብስቡ ውጪ ነበረ። በቡድኑ እንደማይቆይ ምልክቶች ብዙ እንደሆኑ ይታወቃሉ። ከማንቸስተር ሲቲ ጋር በተያያዘ ሮድሪጎን ከሪያል ማድሪድ ለማስፈረም ሳቪኒዮ የሚለቅ ከሆነ መንገዱ እሱ ነው። ፋብሪዚዮ ሮማኖ እንዳስነበበው ከሆነ ያ እየተጠበቀ ይገኛል። ቻቪ ሲሞንስ፣ ማግነስ የሞናኮ ተጫዋችም እየተፈለጉ ካሉ ስሞች መካከል የሚጠቀሱ ናቸው። ባለፉት ቀናት እንዳነሳነው ነው። ሞርተን ሆልሙን ስፖርቲንግ ሊዝበኑ አምበል ወደ ማንቸስተር ዩናይትድ የሚመጣበት እድል እንዳለው፣ ተጫዋቹም ወደ ማንቸስተር ዩናይትድ መምጣት እንደሚፈልግ የሚያሳዩ ዘገባዎችን ተመልክቻለሁ። ቪክተር ጊዮኬሬሽ ወደ አርሰናል፣ ሞርተን ደግሞ ወደ ማንቸስተር ዩናይትድ የሚሉ ዘገባዎች ፋብሪዚዮ ሮማኖ ነው ዘገባውን ይዞት የወጣው። የሌሎችም ዘገባዎች በስፋት እየወጡ ይገኛሉ። አብዛኞቹ ግን በ rumor ደረጃ፣ በጭምጭምታ ደረጃ የሚታዩ ናቸው። ታይለር ማላሻ ወደ ሮማ እንዲሁ ስማቸው የሚጠቀስ ስሞች መካከል እየተጠቀሱ ያሉ ናቸው። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ ላስታውሳችሁ። እኔ ከወዲሁ እሰናበታለሁ። በአዳዲስ ጉዳዮች እንመለሳለን። ጤና ይስጥልን።